السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ሰሞኑን ሐጅን የሚመለከቱ እንደዚሁ የዙል ሒጃ የመጀመሪያ 10 ቀኖችን የሚመለከቱ ጥያቄዎች በብዛት እየተነሱ ስለሆነ በተናጠል ከመመለስ ሌሎች የሚጠቀሙበት ዘንድ አንድ ላይ መመለሱ ይሻላል በማለት እንደ ሁኔታው ክፍት ሰዓት ስናገኝ የተወሰኑ ጥያቄዎችን ለመመለስ እንሞክራለን። ጥያቄዎችን ከመለሴ በፊት ሁላችንም እንደምናውቀው ዛሬ ቅዳሜ ዙል ሒጃ 1 ነው። ነቢያችን ዓለይሂ ሰላቱ ወሰላም በዙል ሒጃ የመጀመሪያ 10 ቀኖች ኸይር ስራ ማብዛት አላህ ዘንድ የተወደደ እንደሆነ ሶሒህ በሆነው አብዱላህ ብን አባስ ባስተላለፉት ሐዲስ ተናግረዋል። ما من أيام العمل الصالح فيها أحب إلى الله من هذه العشر ብለዋል። አላህ ዘንድ ስብሓነሁ ወተዓላ ኸይር ስራ ከመቼውም በላይ በእነዚህ 10 ቀናት ውድ ነው ጂሃድ እንኳ ከማድረግ ብለዋል። አላህን የሚወዱ ሰዎች አላህ በሚወዳቸው ቀናት ኸይር ስራ ሊያበዙ ይገባል። አላህ ሱብሓነሁ ወተዓላ ነቢያትን ይወዳል፣ መካን ይወዳል። እንደዚሁ ደግሞ ከቀናት እነዚህ ቀኖችን ይወዳል። እነዚህ ውድ በሆኑ ቀኖች ውዱን አላህን ሱብሓነሁ ወተዓላ ልናስደስትና እሱ የሚወዳቸው ነገሮችን ልንሰራ ይገባናል። በእነዚህ 10 ቀናት የሚሰሩ ኸይር ስራዎች ምንዳቸው እጥፍ ድርብ ይሆናል። በእነዚህ በተከበሩ ቀናት የሚሰሩ ወንጀሎችም አላህ ዘንድ የሚያስቀጡት ቅጣት ከፍተኛ ይሆናልና ኸይር ስራ ላይ ልንሽቀዳደም ከሸር ስራ ወደ ኋላ ልንልና ልንቶበት ይገባናል። ቁርአን ልንቀራ፣ ዝክር ልናበዛ፣ ተክቢር ልናበዛ፣ ሰደቃ ልንሰጥ፣ የቻልነውን ያክል ኸይር ስራ ልናበዛ ይገባናል። አላህ ሱብሓነሁ ወተዓላ ኸይርን ስራ ካገራላቸው ከሸር ከጠበቃቸው ባሮቹ ያደርገን። አንድ ሁለት ጥያቄዎችን ስንመለከት ሐይድ ላይ ያሉ ሴቶች ሐጅ ወይም ዑምራ ማድረግ ቢፈልጉ ሐይድ ላይ ሆነው ኢሕራም ማድረግ ይችላሉ ወይ? ኢሕራም የሚያደርጉትስ ከየት ነው የሚሉ ጥያቄዎች በተደጋጋሚ ይነሳሉ። ነዓም፣ ሐይድ ላይ ሆኖ እንደዚሁ የወሊድ ደም ላይ ሆኖ ኢሕራም ማድረግ ይቻላል። ምንም ችግር የለውም። ሐዲሱ ጃብር በመባል የሚታወቀው ረዥሙ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለሐጅ የተጓዙ ሳለ ከሰሓባ ሴቶች መሃል አንዷ መንገድ ላይ ወልዳለች። ሐጇን እንድትነይት ነቢዩ ዓለይሂ ሰላቱ ወሰላም መክረዋታል። ሆኖም ሐይድ ላይ ያለች ሴት ባለችበት መልኩ ሆና የሚከለከሉ ልብሶችን አውልቃ መሐረም ትችላለች። እስክትጠራ ድረስ ከሐረም ውጪ ያሉ ቦታዎች ላይ ሁሉ ተገኝታ ዒባዳዎችን ማድረግ ትችላለች። አረፋ ላይ መቆም ትችላለች ሐይዷ ላይ ሆና። እንደዚሁ ደግሞ ሙዝደሊፋ ማደር ትችላለች ሐይዷ ላይ ሆና። ሚና መቆየትና ጠጠሮችንም መወርወር ትችላለች። መተከለከለው ጠዋፈል ኢፋዳ ማድረግ ነው። ካዕባ ውስጥ ያለው መስጂድ መስጂድ አልሐራም ገብታ ጠዋፍ ማድረግና ዒባዳ ማድረግ ነው የምትከለከለው። ስትጠራ ደግሞ የተቀረውን በካዕባ ዙሪያ የሚደረገውን ጠዋፍ እንደዚሁ ሰዓይ ማድረግ ትችላለች ነው። ከስህተቶች አንዱ ሐይድ ላይ ነኝ ብለው ኢሕራም ሳያደርጉ መካ ዝም ብለው መግባታቸው። በርካታ ሴቶች ሐይድ ላይ ሆነው ወደ መካ ዝም ብለው ነው የሚገቡት። ሐጅ ወይም ዑምራ ለማድረግ እቅድ ያለው ሰው ሚቃትን ያለ ኢሕራም ማለፍ የለበትም። ሚቃት እንደደረሱ ሐጅ ላይ ዑምራ ላይ ላለ ሰው የሚከለከሉ ልብሶችን ቀይሮ ኢሕራም ማድረግ ግዴታ ነው። ሴት ልጅ ኒቃብ ማሰር አትችልም፣ ጓንት ማድረግ አትችልም። ከዚህ ውጪ የፈለገችውን ልብስ መልበስ ትችላለች። ሐይድም ላይ ትሁን ከሐይድም ውጪ ትሁን ኢሕራም የሚደረግበት ቦታ ላይ ስትደርስ ኒቃቧን በመፍታት ፊቷን በሌላ ጨርቅ ልቅ በሆነ ጨርቅ መሸፈን ይወጅብባታል። እንደዚሁ ደግሞ ለእጇ ጓንት የምትጠቀም ከሆነ ጓንቱን ማውለቅ ይወጅብባታል። ነገር ግን እጇን በሌላ በሻርፏ በአባያዋ መሸፈን ግዴታ ይሆንባታል። ሚቃት እንደደረሰች لبيك اللهم عمرة أو حجا أو عمرة متمتعا بها إلى حج የወሰነችውን የሐጅ አይነት መነየት ይኖርባታል። አማ ሐይድ ላይ ነኝ ብሎ ሚቃትን አልፎ ዝም ብሎ መካ መግባት ትልቅ ስህተት ነው። አላዋቂዎች ዝም ብላችሁ መካ ግቡና ከዛ በኋላ መስጂድ አይሻ ሄዳችሁ ትነይታላችሁ ይሏቸዋል። እንደዚህ ተብለናል ይላሉ ብዙዎችም። ስህተት ነው። እንደዚህ መደረግ የለበትም። ሐይድ ላይም ሆኖ ቢሆን መነየት ይቻላል። የሚከለከለው መስጂድ አልሐራም ውስጥ ገብቶ ጠዋፍ ማድረግ ብቻ ነው። ከዚሁ ተያይዞ የሚነሳው ጥያቄ የወር አበባ ደም እንዳይመጣ አስቀድሞ መድኃኒት መውሰድ እንዴት ይታያል ይላሉ። የጤና ባለሙያዎችን አማክሮ ብዙ ጉዳት እንደሌለው ከታወቀ ቢወሰድ ምንም ችግር የለውም። በዘመኑ ያሉ ዑለሞች እንደሚቻል ፈትዋ ሰጥተዋል። ረመዳንን ለመጾም፣ ሐጅን ሐይዱ መጥቶ ሳያቋርጥባት ለማጠናቀቅ ፈልጋ አንዲት ሴት የወር አበባን ማቆያ መድኃኒት ብትወስድ ችግር የለውም ብሏል። ነገር ግን ጉዳት አለውና የጤና ባለሙያ ማማከር ያስፈልጋል ብለዋል። ሁለተኛው ጥያቄ ዐሽሩ ዙል ሒጃ እንደገባ ኡድሕያ ማድረግ የፈለገ ሰው ፀጉሩንና ጥፍሩን እንዳይቆርጥ ተብሏል። ይህ ማንን ነው የሚመለከተው ይላል። ኢማሙ ሙስሊም በዘገቡት ሐዲስ መሰረት ነቢያችን ዓለይሂ ሰላቱ ወሰላም من أراد أن يضحي فدخلت العشر فلا يأخذ في شعره ولا من بشرته شيئا حتى يضحي ብለዋል። ኡድሕያ ማድረግ የፈለገ ሰው ዐሽሩ ዙል ሒጃ እንደገባ ከፀጉሩም ይሁን ከጥፍሩ ምንም እንዳያነሳ እንዳይነካ ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ይህ የሚመለከተው የቤተሰቡን ኃላፊ ነው። የቤተሰብ ኃላፊ ሆኖ ኡድሕያ የሚያርደውን ሰው ነው። አባት አሊያ ደግሞ የቤተሰብ ኃላፊ የሆነው ማንኛውም ግለሰብ ይህ ሐዲስ ይመለከተዋል፣ ወንድም ይሁን ሴት። እዚህ ጋር የሚነሳው ጥያቄ ለወላጆቼ ገንዘብ ልኬ ኡድሕያ ያርዳሉ፣ አቅም የላቸውም፣ ይህ እኔንም ይመለከተኛል ወይ ይላሉ። በዋነኝነት የሚመለከተው ገንዘቡ ተልኮለት ገንዘብ ተሰጥቶት እንስሳውን ገዝቶ የሚያርደው የቤተሰቡ ኃላፊ ነው። ነገር ግን በራሷ ገንዘብ ወይም በራሱ ገንዘብ ኡድሕያ እንዲገዛ የሚልከው ሰውም ኡድሕያ ማረድ አጅር አለውና እኔም እዚህ ላይ እጋራለሁ ብሎ ከነየተ ገንዘብ የላከውን ሰው ፀጉሩን ከመቁረጥ ጥፍሩን ከመቁረጥ ቢታቀብ የተሻለ ነው። በዋነኝነት ግን የሚመለከተው ገንዘቡን በስጦታነት መልኩ በእርዳታ መልኩ ተሰጥቶት የሚያርደው የቤተሰብ ኃላፊ የሆነው አባት፣ ወንድም፣ እናት ናቸው መታቀብ ያለባቸው። ሆኖም በገንዘቡ ኡድሕያ እንዲገዛ የሚልከው ሰው በዒድ ዕለት ለአላህ ብሎ ማረድ ትልቅ አጅር አለውና ይህ አጅር ላይ መጋራት ፈልጋለሁ፣ ኡድሕያ ማረድ ፈልጋለሁ ያለ እንደሆነ ገንዘቡን የላከው ሰውም ጥፍሩንና ፀጉሩን ከማንሳት ቢታቀብ ጥሩ ነው። የተገዛው እንስሳ ከበግ ውጪ ከሆነ፣ የተገዛው በሬ ከሆነ፣ ግመል ከሆነ ከአንድ በላይ የሆነ ሰው ለኡድሕያ ሊያርደው ይችላል። በግ ከሆነ ግን ለአንድ ሰው ነው ሊሆን የሚችለው። ወከዛሊክ አንድ ሰው ሌላ ሀገር ሆኖ ቤተሰቦቹ ጋር ያለን ሰው ቢወክል ጥፍሩንም ይሁን ፀጉሩን ከመቁረጥ መታቀብ ያለበት ኡድሕያ የሚታረድለት አካል ነው፣ የተወከለው ሰው አይደለም፣ ወካዩን። አባት ሌላ ሀገር ቢኖር ለቤተሰቦቹና ለልጆቹ ኡድሕያ እንዲያርድ ወንድሙን ቢወክል አሊያ ደግሞ ልጁን ቢወክል ጥፍርና ፀጉሩን ከመቁረጥ መታቀብ ያለበት የወከለው አካል ነው፣ ሌላ ሀገር ያለውና ገንዘብ የላከው ማለት ነው። ቤተሰቦቹ በሙሉ ፀጉራቸውን ከመቁረጥ ጥፍራቸውን ከማንሳት ቢታቀቡ ጥሩ ነው የሚሉ የተወሰኑ ዑለሞችም አሉ። ላኪን ራጂሑና ደሊል ያለው ኡድሕያ ማድረግ የሚፈልገው ሰው ብቻ ነው። ኡድሕያ የሚደረግለት ሰው ቤተሰቦቹ ማለት ነው፣ እዚህ ሐዲስ ውስጥ አይካተቱም። አናነሳም ቢሉና ከሑጃጆች ጋር እንመሳሰላለን ቢሉ ምንም ችግር የለውም። ላኪን ሐዲሱ የሚመለከተውና አታንሳ የሚባለው ግን ለቤተሰቡ ኃላፊ የሆነው ኡድሕያውን የሚያርደው ሰው ነው። ሌላውና ሶስተኛው የመጨረሻው ጥያቄ የዙል ሒጃ 10 ቀናትን በመደዳ መጾም እንዴት ይታያል? አንዳንድ ሰዎች ቢድዓ ነው ይላሉ። ዘመኑ ያለ ዒልም የሚናገሩ ሰዎች የበዙበት ዘመን ነው። ቅድም መግቢያ ላይ ባነበብነው ሐዲስ ما من أيام العمل الصالح فيها أحب إلى الله ብሏል ነቢያችን ሰላቱ ወሰላም። መልካም ስራ ተወዳጅ የሚሆንበት ቀን የለም አላህ ዘንድ እንደ ዙል ሒጃ 10 ቀናት ብለው። ከመልካም ስራዎች መሃል አንዱ ጾም ነው። ከሶሐቦች መሃል አንዱ ወደ ነቢያችን መጥቶ አንቱ የአላህ መልእክተኛ ሆይ አዘውትሬ የምሰራውን መልካም ስራ ጠቁሙኝ እስቲ ሲላቸው ጾምን አብዛ ብሏል ነቢያችን ሰላቱ ወሰላም። ከመልካም ስራዎች መሃል አንዱ ጾም ነው። ነቢያችን ዓለይሂ ሰላቱ ወሰላም በዙል ሒጃ 10 ቀን መልካም ስራ ከመቼውም በላይ ይወደዳል ብለው ከመናገራቸውም በተጨማሪ እሳቸውም የዙል ሒጃ 10ን ይጾሙ እንደነበረ አልባኒ ሶሒህ ባሉት ሐዲስ ተዘግቧል። عن بعض أزواج النبي أنه كان يصوم 9 ذي الحجة ويوم عاشوراء وثلاثة أيام من كل شهر። አቡ ዳውድና ኢማሙ አልበይሐቂ ዘግበውታል። አልባኒ ሶሒህ ብለውታል። ነቢ ዓለይሂ ሰላቱ ወሰላም ከሚስቶቻቸው መሃል አንዷ እንዳስተላለፈችው የዙል ሒጃ 9 ቀኖችን ይጾሙ ነበረ፣ የውም ዓሹራንም ይጾሙ ነበረ።
በየወሩ 3 ቀንም ይጾሙ ነበር ተብሏል። ነዓም ሐዲቱ ሰሒህ ነው ደዒፍ ነው ኺላፍ ያለበት ሲሆን በርካታ ዑለሞች ሰሒህ ብለውታል ሐዲቱ። ነቢዩ ራሳቸው መልካም ስራ ከመቼውም በላይ በዙልሒጃ 10 ቀን ይወደዳል ብለው ዙልሒጃን መጾም ይተዋሉ አይባልም። ነዓም አንዳንድ ጊዜ ዋጅብ ጾም እንዳይመስል አንዳንዴ ሊተውት ይችላል። አንዳንዴ አሟቸው ሊተውት ይችላሉ። ሙሳፊር ሆነው መንገደኛ ሆነው ሊተውት ይችላል። ለዚህም ነው አይሻ ረዲየላሁ ዐንሃ ነቢዩ ዐሽሩ ዙልሒጃን ሲጾሙ መጨረሻቻቸው አላቅም ያለችው። ዑለሞች ይህን ሲያብራሩ እሷ አላየችም ማለት ነቢዩ አልጾሙም ማለት አይደለም። አንዳንዴ ግዴታ አለመሆኑን ለማሳየት ትተውት ሊሆን ይችላል። ሌላ ጊዜ በህመም ምክንያት ትተውት ሊሆን ይችላል። ሌላ ጊዜ በመንገደኝነት በጉዞ ምክንያት ትተውት ሊሆን ይችላል ብላ ወኢላ የአራቱም የፊቅህ መዝሀብ ዑለሞች ዙልሒጃን መጾም እንደሚቻል ሱና እንደሆነ ተናግረዋል። ነወዊ ረሒመሁላህ ተዓላ ፈሰውሙሃ ሙስተሐቡን ኢስቲሕባበን ሸዲዳ ብላ ዐሽሩ ዙልሒጃን መጾም የጠበቀ ሱና ነው ብላ ሸውካኒም ተመሳሳይ ንግግር አላቸው። ያን የዙልሒጃ 10 ቀኖችን ሐጅ ላይ ላሉ ሰዎችም ይሁን ሐጅ ላይ ላሌሉ ሰዎች መጾም ሱና ነው። የዓረፋ ቀን ግን ዘጠነኛው ቀን ግን ሐጅ ላይ ላሉ ሰዎች መጾሙ ሱና አይደለም። ነቢያችን ስላልጾሙ በዛ ቀን ሲጠጡ ስለታዩ ዓለይሂ ሰላቱ ወሰላም። ከሐጅ ውጭ ያሉ ወይም ሐጅ ያላደረጉ ሰዎች የዙልሒጃን ዘጠነኛውን ቀን ወይም የውሙ ዓረፋ በመባል የሚታወቀውን ዕለት መጾም የ2 ዓመትን ወንጀል እንደሚያራግፍ ነቢያችን ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲሳቸው ተናግረዋል። በአነጋገር ደረጃ ዐሽሩ ዙልሒጃ ይባል እንጂ መጾም የሚቻለው ዘጠኙን ቀን ነው። ሐጅ ላይ ላልሆነ ሰው ዘጠኙን ቀን በመደዳ ቢጾም ምንም ችግር የለም። ሐጅ ላይ ላሉ ሰዎች እስከ ስምንተኛው ቀን ቢጾሙ ምንም ችግር የለም። 10 የተባለው ተግሊበን ነው ይላሉ። 10 እና 9 ተቀራራቢ ስለሆነ ዐሽሩ ዙልሒጃ ይባላል። ወከዛሊክ ከጾም ውጪ ያሉ መልካም ስራዎች ዘጠነኛው ቀንም 10ኛው ቀንም ሊቀጥሉ ይገባል። ብዙ ሰዎች ከዘጠነኛው ቀን በኋላ 10ኛውን ቀን ይዘነጉታል። 10ኛው ቀን የዒዱ ቀን ሶላተል ዒድ ያለበት፣ ተክቢር ያለበት፣ እርድ ያለበት ቀን ነው። ሐጅ ላይ ያሉ ሰዎች ደግሞ በርካታ የሐጅ ስራዎችን የሚፈጽሙበት ቀን ነው። አቅም ያለው ሰው ኡድሕያ ሊያርድ ይገባል። የተወሰኑ ዑለሞች ኡድሕያ ዋጅብ ነው ብሏል። መውቁፍ ነው በተባለለት አተር ደግሞ አቅም ኖሮት ኡድሕያ ያላረደ ሰው ወደ መስገጃችን እንዳይመጣ ሁሉ ተብሏል። የተወሰኑ ዑለሞች መውቁፍ ነው ብለው የተወሰኑት መርፉዕ ነው ብለዋል። ላኪን የተሻለውና ራጂሑ ጅምሁር ዑለማ የመረጡት ኡድሕያ የጠበቀ ሱና ነው። አቅም ያለው ሰው ሊያርድ ይገባዋል። በዒድ ቀን ከሚደረጉ ዒባዳዎች መሃል አንዱ አላህን ከሚያስደስቱ ነገሮች አንዱ ለአላህ ብሎ ኡድሕያ ማረድ ነው። ሆኖም ከዙል ሒጃ 1 ከዛሬው ዕለት ጀምሮ እስከ ዙል ሒጃ 9 መጾም የቻለ ሰው ይጹም። ያልቻለ ሰው ሌሎች ኸይር ስራዎችን ያብዛ። ሶላት የበዛለት ሰው ሁለት ሁለት ረካ ዝም ብሎ ይስገድ፣ መስገድ ማይከለከልባቸው ወቅቶች ላይ። አቅም ያለው ሰው ሰደቃ ይስጥ። ምላሳችን ከዚክር ወደ ኋላ አይበል። ቁርአን እንቅራ። ክፍት ሰዓት ባገኘን ቁጥር መስጂድ ገብተን ቁጭ እንበል። እንደሚታወቀው ኡድሕያ ማድረግ የፈለገ ሰው የዙል ሒጃ ወር ከገባበት ጊዜ ጀምሮ ዒድ ተሰግዶ እስኪታረድ ድረስ ጸጉሩንም ይሁን ጥፍሩን ማንሳት አይችልም። በኡድሕያ ምክንያት 10ሩን ቀን ጥፍሩንም ይሁን ጸጉሩን ከማንሳት የታቀበ ሰው ጸጉሩን ማጠብና ቅባት መቀባት አይችልም የሚል ጥያቄ ተነስቷል። ጸጉሩን እንዳይነቃቀል ጥንቃቄ ከማድረግ ጋር ጸጉሩን ቢታጠብ እንደዚሁ ቅባት ቢቀባ ምንም ችግር የለም። ነገር ግን ጸጉሩን ሲያበጥር ጸጉሩ የሚነቃቀል ሰው ማበጠር ቢተው የተሻለ ነው እንላለን። ወይላ ማጠቡ ብቻ ቅባት መቀባቱ ማበጠሩ በራሱ አይከለከልም። ነገር ግን በሚታጠብበት ጊዜ ጸጉሩን በጣም አሽቶ እንዳይነቃቀል፣ እንደዚሁ ደግሞ ሲያበጥር ጸጉሩ በተለምዶ የሚነቃቀል ከሆነ መተው የተሻለ ነው እንላለን። እማ ገላ መታጠብ ጸጉርን ማጠብ ምንም ችግር የለውም። ነቢያችን ዓለይሂ ሰላቱ ወሰላም መካ እንደደረሱ ገላቸውን ታጥበዋል ኢሕራም ላይ ሆነው። በመሆኑም ጸጉሩን ቢያጥብ ቅባት ቢቀባ ምንም ችግር የለውም። ማበጠሩ እንዲነቃቀል የሚያደርግ ከሆነ ይቀራል። ማይነቃቀል ከሆነ ቢያበጥርም ምንም ችግር የለውም። ከጥፍሮቹ መሃል ከፊሉ ተቆርጦ አዛ ቢያደርገውና ቢያስቸግረው በራሱ ጊዜ የተወሰነ የተቆረጠውን ጥፍር ቢያስወግድ ምንም ችግር የለበትም። ሁለተኛው ጥያቄ ለዙል ሒጃ 10 ቀናት ለእያንዳንዱ ራሱን የቻለ ትሩፋት እንዳለው የተወሰኑት ነቢያት የተወለዱባቸው ቀኖች እንደሆኑ፣ የተወሰኑት ነቢያት ላይ ዋህይ የወረደባቸው ቀኖች እንደሆኑ የሚናገር ሐዲት አለ። ሶሒህ ነው ወይ ይላሉ። በዚህ መልኩ የተነገረ ሶሒህ የሆነ ሐዲት የለም። ላኪን ሰዎች ሶሒህ የሆነውን ግልጽ የሆነውን ምንጩ የሚታወቀውን ሐዲት በመተው አዳዲስ ነገሮችን ማሰራጨትና ባዕድ ነገሮችን መፍጠር የሚወዱበት ዘመን ላይ ደርሰናል። አሽሩ ዙልሒጃን በተመለከተ በርካታ ሶሒህ የሆኑ ሐዲቶች የሰለፉን ሳሊሕ ንግግሮች ተነግረዋል። ከዚህ በተረፈ መውዱዕ የሆነ መሰረቱ የማይታወቅን ወሬ ማሰራጨት ተገቢ አይደለም። ነቢያችን ላይ ከመዋሸት ይቆጠራል። ከአብዱላህ ብን አባስ ረዲየላሁ ዐንሁ እንደሚያወሩት 10ሩም ቀኖች ከ1 እስከ 8 ራሱን የቻለ ትሩፋት አለው። አንደኛውን ቀን የጾመ እንደዚህ አይነት አጅር አለው። ሁለተኛውን ቀን የጾመ እንደዚህ አጅር አለው። ከነዚህ ቀናት መሃል የሆነውን የጾመ 30 ከጭንቅ መውጫ በር ይከፈትለታል፣ 30 የጭንቅ በር ይዘጋለታል። ኢላኽር ያሉ የሚቀጥፉት ቅጥፈት አለ። ውሸትና መሰረተ ቢስ የሆነ ወሬ ነው። ዘጠነኛውን ቀን መጾም ያለፈውን ዓመትና የቀጣይ ዓመትን ወንጀል እንደሚያሰርዝ በሶሒህ ሐዲስ ተነግሯል። ከዚህ ውጪ ባለው አንደኛውን ቀን የጾመ እንደዚህ ነገር ያገኛል፣ ሁለተኛውን የጾመ እንደዚህ አጅር ያገኛል ያሉ እስከ ስምንተኛው ቀን ላይ የብቻው አጅር መመደብ ከነቢዩ ሐዲስ አልተገኘም። ባይሆን አንዳንድ ፉቃሃዎች ስምንተኛውን ቀን የውመ ተርዊያን መጾም ተጨማሪ ለየት ያለ አጅር እንዳለው ተናግረዋል። ላኪን ከነቢዩ ነገር ግን ለዚህ ለስምንተኛው ቀን ከነቢዩ የተነገረ ነገር የለም። አሁንም በጥቅሉ መጾም ጥሩ ነው፣ ዒባዳ ማብዛት ጥሩ ነው፣ ልዩ አጅር ያስገኛል፣ አጅሮች እጥፍ ድርብ ይሆናሉ እንላለን። ላኪን ለእያንዳንዱ ቀን ልዩ ዒባዳ መመደብና ይሄን የጾመ ይሄን ቀን በዒባዳ ያሳለፈ እንደዚህ ያለው የሚል ሐዲስ የለም። በተናጠል ራሱን የቻለ አጅር የለውም ማለት እነዚህ ቀናት ቸላ ይባላሉ ማለት አይደለም። አጠቃላይ በሆነው ሐዲስ ኸይር ስራ የሚወደድበት ቀን የለም አላህ ዘንድ እንደ አሽሩ ዙልሒጃ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ከኸይር ስራ መሃል አንዱ ጾም መጾም ነው። ሁሉንም በመደዳም ይሁን አለፍ አለፍ ያሉ መጾም ይቻላል። ሌላው እነዚህ ቀናትን ስንጾም የእነዚህ ቀኖችን አጅርም ለማግኘት ቀዳም ለማውጣት ብለን መነየት እንችላለን ወይ የሚል ጥያቄ በብዛት ይነሳል። እንደዚሁ ደግሞ ፈርዱን ቀዳ ሳይወጡ ሱና መጾምስ እንዴት ይታያል የሚል ጥያቄም አለ። ቀዳ ሳይወጡ ፈርዱን መጾሙን በተመለከተ ዑለሞች የተለያዩ አስተያየቶች አሏቸው። የተሻለውና ራጅሑ ጊዜው ካልጠበበ ፈርድ ያለ ሱና ቢጾም ምንም ችግር የለውም። የረመዳንን ጾም ቀዳ ያላወጣ ሰው ፈርዱ ቀዳ ያለበት ሱና ጾም ቢጾም ምንም ችግር የለውም። ፈርዱን ለማውጣት የሚበቃው ወቅት ብቻ እስኪቀር ድረስ ባለው መሰለን ሻዕባን ወር እስኪገባ ድረስ በመሃል ባሉ ወራት ፈርድ ያለበት ሱና ቢጾም ምንም ችግር የለውም። ነገር ግን ሻዕባን ወር ገብቶ ሻዕባን ሊያልቅ የቀሩ ቀኖች ያለበት የቀዳ ጾም ለማውጣት ብቻ የሚበቃ ከሆነ ይህን የቀዳ ማውጣት ይወጅብበታል። እንደዚህ ጊዜው ካልጠበበና ሰፊ ጊዜ ካለ ፈርድ ቀዳ ያለበት ሱና ቢጾም አንድ ሰው ምንም ችግር የለውም ብለዋል ዑለሞች። በላጩና የተሻለው ግን ፈጥኖ ቀዳ ማውጣት ነው። በአንድ ጊዜ ፈርድም ሱናም ብሎ ነይቶ መጾም ይቻላል ወይ የሚለውን በተመለከተ በአንድ ስራ ንያን ማቆራኘት አይቻልም የሚሉ ዑለሞች አሉ። ሌሎች ደግሞ የሚጾመው ሱናው ጾም ልቅ ሱና ከሆነ ምንም ችግር የለውም፣ ይሄን ቀን የጾመ እንደዚህ አይነት አጅር ያገኛል የሚባልለት ጾም ከሆነ ደግሞ አይቻልም ይላሉ። ለምሳሌ ሐሙስና ሰኞን መጾም በልቅ የተደነገገ ሱና ነው። የዙል ሒጃ ከ1 እስከ 8 ያለውን ቀን መጾምም አጠቃላይ ልቅ የሆነ ሱና ነው። በእነዚህ ቀናት ከሆነ ፈርዱንም ቀዳ ለማውጣት የእነዚህ ቀናትንም አጅር ለማግኘት ብሎ መጾም ይቻላል። ነገር ግን ይሄን ቀን የጾመ እንደዚህ አይነት አጅር አለው ተብሎ የተነገረ ከሆነ ግን ራሱን የቻለ በዛ ቀን የተመደበውን አጅር ለማግኘት ለብቻው መጾም የግድ ነው ይላል። ለምሳሌ ረመዳንን የጾመና ከሸዋል 6 ቀን ያስከተለ አመት ሙሉ እንደ ጾም ይቆጠራል ተብሏል። ይሄን አጅር ለማግኘት ከሸዋል ወር ውስጥ 6 ቀን ለብቻው ነይቶ መጾም የግድ ነው። የሸዋልንም 6 ቀን ጾምበታለሁ ቀዳም አድርጓለሁ ቢባል አይሆንም። እንዲህ አይነት ጾም የጾመ እንዲህ አይነት አጅር አለው ተብሎ የተነገረለት ከሆነ ለብቻው ነጥሎ ሊጾመው ይገባል። የውሙ ዓረፋ ወይም የዙል ሒጃ 9ኛው ቀንም ላይ እንዲህ ነው የምንለው። የውሙ ዓረፋን የጾመ የ2 ዓመት ወንጀል ይሰረዝለታል ተብሏልና አጅሩን ያገኝ ዘንድ ለብቻው ነጥሎት ሊጾም ይገባል። አሹራን የጾመ የዓመት ወንጀል ይሰረዝለታል ተብሏል። የአሹራ ቀንን ሲጾም ለብቻው ሊጾም ይገባል። እንደዚህ ካልተገደበና ልቅ የሆነ ሱና ጾም ከሆነ በዛ ቀን ቀዳ እያወጣ የዕለቱን ፈዲላና ትሩፋትን ማግኘት ይችላል። ስለዚህ ዙልሒጃ ከ1 እስከ 8 ያለውን ለቀዳም ለሱናም ብለን መጾም እንችላለን። የዘጠነኛውን ቀን ግን የውሙ ዓረፋ ብለን ለብቻው ነው መጾም ያለብን። አሹራን የውሙ አሹራ ብለን ለብቻው ነው መጾም ያለብን። የሸዋል 6 ቀኖችን የሸዋል 6 ቀን ጾም ብለን ለብቻው ነው ነይተን መጾም ያለብን። ከዚህ ውጪ ካልተገደበ መጾሙ ሱናን የተባለ ቀን ብቻ ከሆነ ቀዳም ሱናን ብናደርገው ችግር የለም። ለምሳሌ ሰኞና ሐሙስ፣ የሰኞና ሐሙስም ጾም ነው ቀዳም ነው ብለን መጾም እንችላለን። በዙልሒጃ የጾም ቀኖች የረመዳንን ቀዳ ማውጣት ይቻላል ወይ? አዎ ይቻላል። ዑመር ብን አልኸጣብ ረዲየላሁ ዐንሁ እንደዚሁ ልጁ የዙልሒጃ 10 ቀናት ላይ የረመዳን ቀዳ ካለባቸው ያወጡ እንደነበረ ተነግሯል። አብዱላህ ብን ዑመር የረመዳን ጾሜን ቀዳ ለማውጣት እንደ ዙልሒጃ የምመርጠው ወቅት የለም ብሏል ረዲየላሁ ዐንሁም ወአርዳሁም። ነገር ግን በላጩ በእነዚህ ቀናት ፈርድን መጾም ነው ወይስ ሱናውን እነዚህ ቀናትን ሱና ጾሞ ከዛ በኋላ ቀዳ ማውጣት ነው? ይህ ነው ዑለሞች የተነጋገሩበት ጉዳይ። የተሻለው ከኺላፍም ለመውጣት ቀድሞ ፈርድን መጾም ነው። እንደዚህ አይነት አጋጣሚዎች ከመምጣታቸው በፊት ቀዳ ሳያወጡ እነዚህ አይነት አጋጣሚዎች የመጡ እንደሆነ ፈርዱንም በእነሱ ነይቶ መጾም ይቻላል። ሱናና ፈርዱንም አንድ ላይ ነይቶ መጾም ይቻላል። ፈርዱን አዘግይቶ ሱናውን ብቻ መጾምም ይቻላል። የተሟላ አጅር ያገኙ ዘንድ ማለት ነው። ወላሁ ተዓላ አዕለም። ሌላው ጀናባን ሳይታጠቡ ፈጅር አዛን ቢል፣ እንደዚሁ ደግሞ ሴት ልጅ የሌሊቱ መጨረሻ ላይ ከወር አበባ ደሟ ከወሊድ ደሟ ብትጠራ ገላን ሳይታጠቡ ጾም መጀመር ይቻላል ወይ የሚል ጥያቄ ተነስቷል። አዎን ይቻላል። ጀናባ ላይ ያለ ሰው ጀናባው ላይ ሆኖ መነየት ይችላል። ለሱብሒ መታጠብ ግን ግዴታ ይሆንበታል። የወር አበባ ላይ የነበረች ሴትም ጎህ ከመቅደዱ በፊት የፈጅር አዛን ከመባሉ በፊት የጠራች እንደሆነ ጾሙን መነየት ትችላለች። ከዛ በኋላ ጾሟን ታጥባ መቀጠልና ሰላቷን መስገድ ይኖርባታል።
هذا والله أعلم። والسلام عليكم ورحمة الله وبركاته።